የዓለምን አይን የሳበው የዲፕሎማሲ ጨዋታ። አስቡት፣ በአላስካ በረዷማ መልክዓ ምድር የሩሲያ ፕሬዝዳንት ቭላድሚር ቭላድሚሮ ፑቲን ሁል ጊዜ በማርፈድ የሚታወቅ ሰው ነው። በታሪኩ ለመጀመሪያ ጊዜ መጀመሪያ ደርሷል። ዶናልድ ትራምፕን በጉጉት ጠብቋል። ለምን? ይህ ስብሰባ የዩክሬንን ጦርነት ሊያቆም ይችላል ወይስ የዓለምን ፖለቲካ ይቀይራል? ከጃዝ ሙዚቃ እስከ የአሳ ማጥመድ ዲፕሎማሲ ጨዋታ፣ የፑቲን ብልሃትና ከአሜሪካ ፕሬዝዳንቶች ጋር ያለው ረጅም ታሪክ ይህንን ጉባኤ የማይረሳ ያደርገዋል። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በሚያስገርም መረጃ ነው የተገናኘነው። እንግዲህ ትራምፕ እና ቭላድሚር ቭላድሚሮ ፑቲን ተገናኝተዋል። ከቀድሞ ሊቃነ ጳጳሳት ፖፕ ፍራንሲስ 53 ደቂቃ አቆይተው ከተገናኙበት እስከ አሜሪካ የውጭ ጉዳይ ሚኒስትር ደግሞ በ2012 ለ3 ሰዓት ቭላድሚር ቭላድሚሮ ፑቲንን፣ ጆን ኬቢ ማለት ነው፣ በቀዩ አደባባይ ወጥተው walk እያደረጉ ጠብቀዋቸው ነበረ። እነ ንግስት ኤልሳቤጥን በእጅጉ ደጅ አስጠንተዋል። የቀድሞ ባለቤታቸውንም አርፍደው የደም እንባ ያስለቀሱ ሰው ናቸው። የቀድሞ የዩክሬን ፕሬዚዳንት ቪክቶር ያኑኮቪችንም ለበርካታ ሰዓታት ከ4 ሰዓት በላይ ያስቀመጡ ሰው ናቸው። ቭላድሚር ቭላድሚሮ ፑቲን ለምንድን ነው የሚያረፍዱት? ለመሆኑ በጃዝና በአሳ ማጥመድ ዲፕሎማሲያቸውስ የሚታወቁት እንዴት ነው? ከአሜሪካ ፕሬዚዳንቶች ጋር ደግሞ ፑቲን ለ49ኛ ጊዜ ተብሎ ተመዝግቧል። እንግዲህ ባለልምዱ ፑቲን ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር ተገናኝቷል። ላለፉት 25 ዓመታት ፑቲን ቢል ክሊንተንን፣ እነ ባራክ ኦባማን፣ ትራምፕን፣ ባይደንን አግኝተዋቸዋል። ከነዚህ መሪዎች ጋር ምን ተወርቶ ነበር፣ ምን ለውጥ አመጡ የሚለውን በጥቂቱ እናያለን። እነዚህ አምስት የአሜሪካ ፕሬዚዳንቶችን እንግዲህ 48 ጊዜ አግኝተዋቸው አሁን ለ49ኛ ጊዜ ዶናልድ ትራምፕን አግኝተዋቸዋል። የቀድሞ የኬጂቢ ሰው የአሁኑ የገናናዋ የሩሲያ መሪ የእሳቸውን ልብ ማወቅ እጅግ ከባድ ነው ይባላል። ፑቲን በዝምታቸው ብቻ በርካታ ሀያላንን ያርበደበዱ ሰው ናቸው። በነገራችን ላይ ዘለንስኪ ሁልጊዜ ፑቲንን በአካል ማግኘት የሚፈልግ መሪ ነው። ምክንያቱም ፑቲንን ማግኘት ማለት ተሸንፎ ለድርድር መጥቶ ተቀምጧል መባልን ስለሚፈልግ ፑቲንን ማግኘት በአካል በጣም ይፈልጋል ዘለንስኪ። ፑቲን ግን በጭራሽ አይፈልግም፣ ተወካዮችን ነው የሚልከው እንጂ ሀገራዊ ጉዳይ ሲሆን ማለት ነው። እና ይህንን አስገራሚ ጉዳይ ልንነግራችሁ ነው የተገናኘነው። ሮማን ጸጋዬ ነኝ ከአክሱም ቲዩብ። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። ሰናይ ቆይታ ይሆንላችሁ። በ2025 August 15 በአላስካ አንኮሬጅ አቅራቢያ በሚገኘው የጆይንት ቤዝ አልመንዶርፍ ሪቻርድስ ወታደራዊ ጣቢያ ፑቲንና ትራምፕ ተገናኝተዋል። ይህ ስብሰባ በትራምፕ ሁለተኛ የፕሬዝዳንትነት ዘመን ቁልፍ ክስተት ሆኗል። ዋና ዓላማው የዩክሬንን ጦርነት ማቆም ነበረ። አላስካ የተመረጠችው ደግሞ ለሁለት ዋና ምክንያቶች ነበረም። በመጀመሪያ ከሩሲያ ጋር ያላትን ጂኦግራፊያዊ ቅርበትን፣ በቤሪንግ ባህር ዳር ከሩሲያ በ55 ማይል ርቀት ላይ ትገኛለች። በሁለተኛ ደረጃ እስከ 1867 ድረስ የሩሲያ ቅኝ ግዛት የነበረችው አላስካ ለ7.2 ሚሊዮን ዶላር ለአሜሪካ ተሸጠች። ይህም ለፑቲን ምሳሌያዊ ጠቀሜታ ነበረው። በተጨማሪም አሜሪካ የዓለም አቀፍ ወንጀል ፍርድ ቤት ICC አባል ባለመሆኗ ፑቲን በዩክሬን ጦርነት የተከሰሰበትን የእስር ትዕዛዝ ሳይፈራ መገኘት ችሏል። የስብሰባው ዋና አጀንዳ የዩክሬንን ጦርነት ማቆም ቢሆንም የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ መገለሉ በአውሮፓና በዩክሬን ውስጥ ስጋት ፈጥሯል። ይህ ጉባኤ የፑቲንና ትራምፕ የዲፕሎማሲ ቅልጥፍናና የግል ባህሪያቸውን የሚያሳይ መድረክ ሆኗል። ለመሆኑ ፑቲን አርፋጅ ነው ሲባል መጀመሪያ ለምን ደረሰም? ፑቲን ለመዘግየት ታዋቂ ነው። ከፖፕ ፍራንሲስ ጋር በ2012 ለ53 ደቂቃዎች፣ ከንግስት ኤልሳቤጥ ጋር በ2003 ለ3 ሰዓታት፣ ከዩክሬን ፕሬዝዳንት ቪክቶር ያኑኮቪች ጋር ደግሞ በ2012 ለ4 ሰዓታት እና ከቀድሞ ባለቤቱ ሉድሚላ ፑቲና ጋር ደግሞ በ1999 ለጋብቻ ስነስርዓት መዘግየቱ ተመዝግቧል። ይህ ልማድ ብዙዎችን እንደ ስነ ልቦናዊ ስልት ይመለከቱታል። የበላይነትን ለመግለጽና ተፎካካሪዎቹን ለማስቆጣት። የቀድሞ የብሪታንያ ጦር መኮንን ሐሚሽ ዲ ብሪቶን ጎርደን እንደገለጸው ፑቲን በመዘግየት የስብሰባውን ሂደት ይቆጣጠራል፣ ተፎካካሪዎቹን በጉጉት እንዲፈነዱ ያደርጋቸዋል ሲል ይጽፋል። ነገር ግን በአላስካ ፑቲን በአስገራሚ መልኩ ባልተጠበቀ ጊዜ መጀመሪያ ላይ ደርሷል። ስብሰባው በአላስካ ሰዓት ጠዋት 11 ሰዓት ከ30 መጀመር ታቅዶ አቅዶ ነበረም። ነገር ግን ፑቲን በ11 ሰዓት ከ15 በጣቢያው ተገኝቶ ትራምፕን ጠበቀው። ይህ ያልተጠበቀ እርምጃ የፑቲንን የዲፕሎማሲ ተለዋዋጭነትና ለትራምፕ ያለውን ክብር ወይም ደግሞ የስብሰባውን አስፈላጊነት ለማጉላት ያለውን ፍላጎት ያሳያል ይላሉ ጸሐፊዎቹ። የቀድሞ የኬጂቢ መኮንን የሆነው ፑቲን በዝምታው ብቻ ሀያላንን የሚያስደነግጥ፣ የሚያርበተብትና መግቢያ የሚያሳጣ፣ ይህንን ስብሰባ ደግሞ በልዩ ስልቱ መምራት ችሏል። ፑቲን በዲፕሎማሲ ውስጥ ልዩና የግል አካሄዶችን ይጠቀማል። ከነዚህ መካከል የጃዝ ሙዚቃና የአሳ ማጥመድ ዲፕሎማሲዎቹ ጎልተው ይታያሉ። በ2008 ከፕሬዝዳንት ጆርጅ ደብሊው ቡሽ ጋር በሶቺ ተገናኝቶ ሳለ ፑቲን የጃዝ ሙዚቃ ዝግጅትን አዘጋጅቶ የስብሰባውን ሁኔታ የበለጠ ዘና ያለና ተወዳጅነት ያለው አድርጎታል። በ2014 ከጃፓን ጠቅላይ ሚኒስትር ሺንዞ አቤ ጋር በሳይቤሪያ የአሳ ማጥመድ ጉዞ አድርጓል። ይህም የግል ግንኙነትን መፍጠርና የመግባባት ስሜትን ለመፍጠር ያለውን ችሎታ አሳይቷል። በአላስካ ስብሰባ ላይም ፑቲን ተመሳሳይ አካሄድን ተጠቅሟል። ከስብሰባው በፊት በኦንክሬጅ የተዘጋጀ የጃዝ ሙዚቃ ዝግጅት ለትራምፕ ቀርቦ ነበረም። ይህም የስብሰባውን ሁኔታ የበለጠ ለስላሳና መግባባት ያለበት አድርጎታል። በተጨማሪም የአላስካ የተፈጥሮ ሀብቶች በተለይ ደግሞ የዘይትና የጋዝ ክምችቶችን በስብሰባው ላይ ተወያይተዋል። ይህም የፑቲን የንግድና የፖለቲካ ጥቅሞችን እንዴት እንደሚያጣምር ያሳየ ሆኗል። ይህ የፑቲን የዲፕሎማሲ ልምድና ተለዋዋጭነት በዓለም መድረክ ላይ ልዩ ያደርገዋል። ፑቲን ለ25 ዓመታት የሩሲያ መሪ ሆኖ ከቢል ክሊንተን፣ ጆርጅ ደብሊው ቡሽ፣ ባራክ ኦባማ፣ ዶናልድ ትራምፕ እና ጆ ባይደን ጋር ተገናኝቷል። የቀድሞ የኬጂቢ መኮንን የሆነው ፑቲን በዲፕሎማሲ ውስጥ ብልሃትና ተለዋዋጭነትን የሚያሳይ ሲሉ ይጠሩታል። ከቡሽ ጋር በ2001 በስሎቬኒያ ተገናኝቶ ሳለ ቡሽ የፑቲንን ነፍስ ተመልክቻለሁ ብሎ ተናግሯል። ይህም የፑቲንን የመግባባት ችሎታን ያሳያል። ከኦባማ ጋር በ2009 እና 2013 ያደረገው ስብሰባ በሶሪያና በዩክሬን ጉዳዮች ምክንያት ውጥረትን ፈጥሯል። ከባይደን ጋር በ2021 በጄኔቫ ያደረገው ስብሰባ ደግሞ የቀዝቃዛው ጦርነት ዘመንን ያስታውሳል። ከትራምፕ ጋር ያለው ግንኙነት ልዩ ነበር። በ2017 በሃምቡርግ፣ 2018 በሄልሲንኪ እና 2019 በኦሳካ ተገናኝተዋል። በሄልሲንኪ 2018 ትራምፕ የሩሲያ 2016 የአሜሪካ ምርጫ ጣልቃ ገብነትን መካዱን በመቃወም ትልቅ ትችት አስነስቷል። በ2025 በአላስካ ትራምፕ የበለጠ ጥንቃቄ ያለው አቋም ይዞ መጣም። በተለይ የሩሲያን ኢኮኖሚ ለመጉዳት ማዕቀቦችን በመጣል ላይ ነበረም። ከጄፈርሰን እስከ ትራምፕ ያለው ምሳሌያዊ ግንኙነት የፑቲንን ረጅም የዲፕሎማሲ ጉዞና ከአሜሪካ መሪዎች ጋር ያለውን ውስብስብ መስተጋብር ያጎላል። የአላስካ ስብሰባ ተጨባጭ ውጤት አላመጣም። ትራምፕ ስብሰባውን የስሜት መግባባት ብሎ ገልጾታል። ነገር ግን የዩክሬን ጦርነትን ለማቆም የተደረገው ድርድር ስኬታማ አልነበረም። ፑቲን የክሬሚያንና የዶንባስን ክልሎች ዓለም አቀፍ እውቅና፣ የዩክሬን ገለልተኝነትና የማዕቀብ ማንሳትን ጠይቋል። ይህም በዩክሬንና በአውሮፓ ተቃውሟል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ማንኛውንም ያለ ዩክሬን የሚደረግ ውሳኔ ሞት ነው በሬሳዬ ላይ በማለት ተቃውሟል። የአውሮፓ መሪዎች በተለይ ተቃውመዋል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ስብሰባውን ለፑቲን ዲፕሎማሲያዊ ድል ብሎታል። የጀርመን ቻንስለር ፍሬድሪክ መርዝ ደግሞ የዩክሬን ጥቅም እንዲጠበቅ ጠይቋል። የኔቶ ዋና ጸሐፊ ማርክ ሩት ትራምፕ ፑቲንን ለመፈተሽ እንደሞከረ ገልጾ ከዚህ በመቀጠል የዩክሬንና የአውሮፓ ተሳትፎ እንደሚያስፈልግ አስታውቋል። በአሜሪካ ውስጥ የትራምፕ ደጋፊዎች ስብሰባውን እንደ ደፋር እርምጃ አድርገውታል። ተቺዎች ግን የሩሲያን ጥቅሞች እንደሚያጸድቅና የኔቶ አጋሮችን እንደሚያራርቅ አስጠንቅቀዋል። ፑቲን ለ25 ዓመታት የሩሲያ መሪ ሆኖ በዓለም መድረክ ላይ ብልሃቱንና ተለዋዋጭነቱን አሳይቷል። ምናልባት ከጄፈርሰን እስከ ትራምፕ ያለው መጠቀስ የአሜሪካ ታሪክና የፑቲን ረጅም የዲፕሎማሲ ጉዞ ምሳሌያዊ ማጣቀሻ ሊሆን ይችላል። ነገር ግን ከቢል ክሊንተን ጀምሮ እስከ ትራምፕ ድረስ ከተለያዩ አሜሪካውያን ፕሬዝዳንቶች ጋር በተደጋጋሚ ስብሰባዎችን አድርጓል። ይህም ማለት ዶናልድ ትራምፕ እና ፑቲን አሁን ሲገናኙ ለ49ኛ ጊዜ ማለት ነው ከአሜሪካ ፕሬዝዳንቶች ጋር። በ1999 ከክሊንተን ጋር በኦስሎ፣ በ2001 ከቡሽ ጋር በስሎቬኒያ እና በ2021 ደግሞ ከባይደን ጋር በጄኔቫ ያደረጋቸው ስብሰባዎች የፑቲንን የዲፕሎማሲ ችሎታና በዝምታው ብቻ ሀያላንን የማስተዳደር ተሰጥኦን ያሳያሉ። በአላስካ ፑቲን የቀድሞ የኬጂቢ ልምዱን በመጠቀም በተዘጋጀና በተረጋጋ አካሄድ ትራምፕን ለመቆጣጠር ሞክሯል።
ለዓለማችን የአላስካው ስብሰባ ብዙ ማለት ነው። የአላስካው ስብሰባ ተጨባጭ ውጤት አለማምጣቱ ደግሞ የጋለ ብረት ላይ ውሃ እንደመቸለስ ነው። ትራምፕ ስብሰባውን የስሜት መግባባት ብሎ ቢገልጸውም የዩክሬን ጦርነትን ለማቆም የተደረገው ድርድር ግን ስኬታማ አልነበረም። ፑቲን የክሬሚያና የዶንባስ ክልሎችን ዓለም አቀፍ እውቅና፣ ዩክሬንም ደግሞ ገለልተኝነትና የማዕቀብ ማንሳትን ቢጠይቅም ይህም በዩክሬንና በአውሮፓ ተቃውሞ ገጥሞታል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ማንኛውም ያለ ዩክሬን የሚደረግ ውሳኔ ሞት ነው፣ በሬሳዬ ላይ ይህን ታደርጋላችሁ ሲል ነው የተቃወመው። የአውሮፓ መሪዎች በተለይ ተቃውመዋል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ስብሰባውን ለፑቲን ዲፕሎማሲያዊ ድል ሲል፣ የጀርመን ቻንስለር ፍሬድሪክ ሜርዝ ደግሞ የዩክሬን ጥቅም እንዲጠበቅ ጠይቋል። የኔቶ ዋና ጸሐፊ ማርክ ሩት ትራምፕን ፑቲንን ለመፈተሽ እንደሞከረ ቢገልጽም ከዚህ በመቀጠል ደግሞ የዩክሬንና የአውሮፓ ተሳትፎ እንደሚያስፈልግ ደግሞ አስታውቋል። በአሜሪካ ውስጥ የትራምፕ ደጋፊዎች ስብሰባውን እንደ ደፋር እርምጃ አድርገውታል። ተቺዎች ግን የሩሲያ ጥቅሞችን እንደሚያጸድቅና የኔቶ አጋሮችን ደግሞ እንደሚያራርቅ ነው ያስጠነቀቁት። የ2005 ኦገስት የአላስካ ስብሰባ የፑቲንና የትራምፕ መካከል ያለውን ውስብስብ ግንኙነትና የዓለም አቀፍ ፖለቲካ ተለዋዋጭነትን አሳይቷል። ፑቲን መጀመሪያ መድረሱ፣ የጃዝ ሙዚቃና የአሳ ማጥመድ ዲፕሎማሲው እናም ከ25 ዓመት በላይ ያለውን የዲፕሎማሲ ልምድ ይህንን ስብሰባ ልዩ አድርጎታል። ምንም እንኳን ተጨባጭ ውጤት ባይኖርም የጉባኤ የዩክሬንን ጦርነት ለመፍታት የሚደረገውን ጥረትና የሩሲያ አሜሪካ ግንኙነት ውስብስብነትን አጉልቶ አሳይቷል። የወደፊት ተስፋዎች እርግጠኛ ባንሆንም የዚህ ስብሰባ ተጽዕኖ በዓለም አቀፍ ፖለቲካ ላይ ለረጅም ጊዜ ይታወቃል። የስምምነት አለመሳካት ምን ያህል አደገኛ እንደሆነ ደግሞ እየተነገረ ነው። በፑቲንና ትራምፕ መካከል ያለው ስምምነት በተለይ የዩክሬን ጦርነትን ለማስቆም ያነጣጠረ ከሆነም የስምምነት ካልተሳካ አደጋዎች ሊኖሩት ይችላሉ ብለው በርካቶችም ገምተው እኛም ግምታቸውን ነግረናቸው ነበረም። አሁን ታዲያ የጦርነቱ መቀጠልና መጠኑን እንየው። የዩክሬን ጦርነት ከ3 ዓመታት በላይ ሲቆይ ስምምነት አለመደረሱ የግጭቱ ጊዜና ጥንካሬ ሊያራዝመው ይችላል። ይህ ተጨማሪ የሰው ሕይወት መጥፋት፣ የመሰረተ ልማት ውድመትና የስደተኞች ቀውስ ሊያስከትል ይችላል። ሩሲያ በጦር ሜዳ ላይ ግስጋሴ እያሳየች እንደሆነ ከዚህ ጋር ተያይዞ የስምምነት አለመደረሱ ሩሲያን የበለጠ ጠበኛ ወታደራዊ እርምጃዎች እንድትወስድ ሊያነሳሳት ይችላል። ትራምፕ ለሩሲያ ጦርነቱን እንድታቆም የጊዜ ገደብ ማስቀመጣቸውና ካልተሳካ አዲስ ዙር ማዕቀቦችን ሊጥሉ እንደሚችሉ መግለጻቸው ተነግሯል። ስምምነቱ ካልተሳካ አሜሪካ በሩሲያ ላይ ጠንካራ ማዕቀቦችን ልትጥል ትችላለች። ይህም ቻይናና ህንድን ጨምሮ የሩሲያ የንግድ አጋሮች ላይ ያነጣጠረ ሁለተኛ ታሪፍ ሊሆን ይችላል። ይህ የንግድና የፖለቲካ ግንኙነቶችን ሊያባብስ ይችላል። ይህም የዓለም አቀፍ ኢኮኖሚን ሊያንኮታኩተው ይችላል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪም ሩሲያ የዓለምና የአሜሪካን ጫና መስማት እንዳለባት መግለጻቸው ስምምነቱም አለመደረሱ ሩሲያ ላይ ያለውን ጫና ሊጨምር ይችላል። ይህ ሩሲያ ወደ ተጨማሪ የዲፕሎማሲ ወይ ደግሞ ወታደራዊ እርምጃዎችን ሊያነሳሳ ይችላል። ይህ ደግሞ የአካባቢውንና የዓለም አቀፉን መረጋጋት ሊጎዳ ይችላል። ስምምነት አለመደረሱ በአውሮፓና በሌሎች ክልሎች ላይ ያለውን ውጥረት ሊጨምር ይችላል። በተለይ ደግሞ የኔቶ አባላትና ሩሲያ መካከል ያለውን ግንኙነት ከማባባስ አንጻር ይህ የጦር መሳሪያ ውድድርን ወይ ተጨማሪ የግጭት አደጋን ሊያባብስ ይችላል። ቀጣዩ አካሄድ በተለያዩ ሁኔታዎች ላይ የተመሰረተ ይሆናል። ነገር ግን በመረጃዎቹ መሰረት ማዕቀቦችን ስንመለከት የአሜሪካ አካሄድ ትራምፕ ለሩሲያ የጊዜ ገደብ ማስቀመጣቸውና ማዕቀቦችን ሊጥሉ እንደሚችሉ መግለጻቸው አሜሪካ የኢኮኖሚና የንግድ ማዕቀቦችን ልትጥል ትችላለች። ይህ በሩሲያ የንግድ አጋሮች ላይ ያነጣጠረ ሊሆን ይችላል። ለምሳሌ እንደ ቻይናና ህንድ ያሉ። የዲፕሎማሲ ጫናው ሌላው ስጋት ነው። አሜሪካ በኔቶና ሌሎች አጋሮች በኩል ተጨማሪ የስነ ልቦናና የፖለቲካ ጫና ልታሳድር ትችላለች። ለምሳሌ በሩሲያ ላይ። ውድ ቤተሰቦቻችን መረጃዎቹ እነዚህን ይመስላሉ። በእነዚህ መረጃዎች ላይ የታዘባችሁትን ሀሳባችሁን በሙሉ በ comment መስጫው ላይ አጋሩን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።